ድሬቲዩብ ሚዲያ በጳጉሜ 5 በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የኢትዮጵያውያን አገር አቀፍ ንቅናቄ ኢሃን ኢትዮጵያን ከአገዛዝ ወደ ዲሞክራሲያዊ ስርዓት ለመቀየር የሽግግር ጊዜ ያስፈልጋል አለ። የተለየ ሐሳብ ይዞ መቅረቡን የሚናገረው የኢትዮጵያውያን አገር አቀፍ ንቅናቄ ኢሃን የፖለቲካ ፓርቲ ኢትዮጵያ ላለፉት 50 ዓመታት ከቆየችበት የአገዛዝ ስርዓት ወደ ዲሞክራሲ ስርዓት ለመሸጋገር የሽግግር ጊዜና ተቋማት ያስፈልጓታል ብሏል። የኢሃን መስራችና ሊቀመንበር ኢንጂነር ይልቃል ጌትነት በሰጡት መግለጫ እንደተናገሩት ፓርቲያቸው መላ ኢትዮጵያውያንን ያስማማል ያለውን የሽግግር ሐሳብ አዘጋጅቷል። ከአገዛዝ ስርዓት ወደ ዲሞክራሲ ስርዓት ለመሸጋገር አራት ዋና ዋና ነገሮች እንደሚያስፈልጉ የጠቆሙት ሊቀመንበሩ ልክ እንደ ደቡብ አፍሪካ በእውነት ይቅር ለመባባል የእርቅና የሽግግር ምክር ቤት፣ ህገ መንግስት አርቃቂ ጉባኤ፣ የሽግግር ምክር ቤትና የባላደራ መንግስት ወይም አስተዳደር እንደሚያስፈልግ ገልጸዋል። ለበርካታ ዓመታት ለተሰሩ የፖለቲካ ወንጀሎች ሂሳብ እየተወራረደ የሚሄድ ከሆነ የትም እንደማይደርስ የተናገሩት ሊቀመንበሩ አገራዊና እውነተኛ እርቅ በመፈጸም ለጥፋተኞች የማርያም መንገድ ሰጥቶ አገሪቱ ወደፊት የምትሄድበትን የእድገት ልማት ላይ መረባረቡ ተገቢ መሆኑን አስረድተዋል። ለዚህም የእርቅና ይቅር መባባል ምክር ቤት መመስረት አስፈላጊ መሆኑን አክለዋል። ህገ መንግስቱ ከመግቢያው ጀምሮ እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በማለት ሲጀምር ዜጎች ቦታ እንደሌላቸው ያሳያል የሚሉት ሊቀመንበሩ ሌላው የተዛባ ግንኙነታችንን ለማረም ማለቱም የሚያሳየው የትግል ሰነድ መሆኑን ስለሆነ ህዝቦች ተስማምተውበት እንደ ቃል ኪዳን ሰነድ የሚጠቀሙበት ህገ መንግስት ለማድረግ የህገ መንግስት አርቃቂ ምክር ቤት ማቋቋም እንደሚያስፈልግ ተናግረዋል። የሌሎች አገሮች ህገ መንግስት ከመግቢያው ጀምሮ እንዴት እንደተቀረጸ መመልከቱም አስፈላጊ እንደሆነ ጠቁመዋል። የሚቋቋሙትን ምክር ቤቶች የሚመራና የሚቆጣጠር እንደ ፓርላማ 500 ከሁሉም መዋቅሮች ከወረዳ እስከ ከተማ አስተዳደር ድረስ ከማንኛውም አድሎና እኩይ ተግባር ነፃ የሆኑ ሰዎች ተመርጠው ህዝቡን በመወከል እንዲሰሩ ማድረግ አስፈላጊ መሆኑን አቶ ይልቃል አስረድተዋል። የውጭ ጉዳይ፣ የአገር ደህንነትና ሌሎች ስራዎች መሰራት ስላለባቸው ብቃት ያላቸው ባለሙያዎች ተመርጠው የባላደራ መንግስት ወይም አስተዳደር መመስረትም አስፈላጊ መሆኑን አስረድተዋል። ሁሉም የፖለቲካ ፓርቲዎች ኢህአዴግን ጨምሮ ምሁራን፣ የሃይማኖት አባቶች፣ የሲቪክ ማህበራትና ሌሎች የሚመለከታቸው ባለድርሻ አካላት ሰጥቶ በመቀበል መርህ ተነጋግረው ማቋቋምና የሚቆዩበትን ጊዜ አስቀምጦ እንዲሰራ ማድረግ እንደሚቻል አስረድተዋል። ሁሉም ተሳታፊ ያገባኛል ባይ ሆኖ መነሻ ሐሳብ ይዞ መቅረብ እንዳለበት ግን አክለዋል። አቶ ይልቃል ፓርቲያቸው ኢሃን በብሔራዊ ምርጫ ቦርድ የመመዝገቢያ መስፈርት አስፈላጊውን ሁሉ አሟልቶ ግንቦት 24 ቀን 2010 ዓ.ም አቅርቧል ብለዋል። በፖለቲካ ፓርቲዎች ምዝገባ አዋጅ ቁጥር 573 ህዝባር 2000 አንቀጽ 9 ቁጥር 5 መሰረት ቦርዱ በደረሰው 3 ወራት ጊዜ ውስጥ ምላሽ መስጠት እንዳለበት የተደነገገ ቢሆንም ምላሽ እንደነፈጋቸው ተናግረዋል። በአዋጁ አንቀጽ 9 ቁጥር 7 መሰረት ደግሞ ቦርዱ ምላሽ ሳይሰጥ 3 ወራት ካለፈው እንደተመዘገበ ይቆጠራል ስለሚል ከነሐሴ 21 ቀን 2010 ዓ.ም ጀምሮ ኢሃን ህጋዊ ፓርቲ ሆኖ መመዝገቡን ሊቀመንበሩ አስታውሰዋል። ምንም እንኳን ፓርቲው ህጋዊ ሆኖ መመዝገቡ የተረጋገጠ ቢሆንም ሰርተፍኬት ስላልተሰጣቸው በፓርቲው ስም የባንክ ሂሳብ መክፈት፣ ማህተም ማስቀረጽ፣ የተለያዩ ደረሰኞችን ማሳተምና ህጋዊ ደብዳቤዎችን መጻጻፍ እንዳልቻሉ ገልጸዋል። በመሆኑም ቦርዱ ህጋዊነታቸውን የሚያረጋግጠውን ሰርተፍኬት እንዲሰጣቸው አሳስበዋል ሲል የዘገበው ሪፖርተር ጋዜጣ ነው።